አካባቢው የጥንት ነው። ስልጣኔን አብሮ የመሰረተ፣ ከተማን ያቀና አዋሬ። ነዋሪዎቹ ተደጋግፈው የቆሙ፣ ክረምቱ በጎርፍ የመከራ ዝተቱን ይዞ ሲመጣ እንደምንም ቻል አድርገው ኖረዋል። መንግስቴን እያሉ ቀበሌ ተመላልሰዋል። ነገር ግን አንዳችም ምላሽ ሳናገኝ ነበር ዕድሜያችንን የሸኘነው ይላሉ ነዋሪዎቹ። ግንፍሌ ጥንቡሳሱን ይዞ ሲገነፍል ሰውነትን የሚቀፍ ሽታ መንደሩን ያፍነዋል። ይህም ለበሽታ እንደዳረጋቸው ያነሳሉ። በደምሳሳው አካባቢው ቆሻሻ ዳምኖ የዘነበበት እንደነበርም ነው ነዋሪዎቹ የሚናገሩት።
የአዋሬ ገጽታ እንግዲህ እኛ ግቢ በተለይ ሽንት ቤት የሚባል ነገር የለም። ወንዙ አጠገብ ነው የኛ ቤት፣ ሽንት ቤት የለም። ያው በፌስታል በሆነ ነገር አድርጎን ነው ወደ ወንዝ የሚገባው እና በዛ ላይ ደግሞ ቤቱም የሚያፈስ ነው። የአይጥ ጎሬ በለው ብቻ በአጠቃላይ በቃ በዛ ላይ ከግንፍሌ የሚመጣው ሽታ ራሱ በሽታ ነው። በሽታ ከበሽታም በሽታ ማለት ነው። እና በአጠቃላይ ግን ቤት የምትለው ቤት አይደለም።
ጎርፍ ይገባል፣ ጎርፍ ይገባል። በተለይ የኔ ቤት ውሽንፍር አለበት። ባዶ ግድግዳ ነው፣ እንጨቱ ብቻ። ክረምት በመጣ ቁጥር ግን ላስቲክ እያለበስኩት ነበረ። እሱ ከእንትን ካለ በኋላ ከላይ ላስቲክ አለበስኩት። በቆርቆሮው ዘሎ ግድግዳውን አፈረሰው ዝናቡ። ላስቲክ አለበስኩት። ኮርኒስ ቀድጄ እንትኑን አፈሩን አወረድኩት። በእንደዚህ ኑሮ ነበር የምኖረው።
ጠቅላይ ሚኒስትር አብይ አህመድ በ2010 ባስጀመሩት የቤት እድሳት በርካታ እናቶችና አባቶች ተጠቃሚ ነበሩ። በአዋሬ አካባቢም በአንዲት እናት የቤት እድሳቱ ሲጀመር በርካታ እናቶችና አባቶች ተስፋ አድርገው ነበር። አላፈርንም፣ የእርጅና ምርኩዝ አግኝተናል፣ ቤት ተሰጥቶናል፣ ወደ ጽዱ የከተሜነት መንፈስም ገብተናል ብለዋል።
መጀመሪያ እኛ ሰፈር አዋሬ የማሆይ ቤት የሚባል ነበር፣ ዳገቷ ላይ መጀመሪያ የሰራ። በቃ የሰውዬ እንግዲህ እኚህን ሴትዮ ከጎበኘ እኛንም እናቶች ስለሆንን እድሜ ለማኝ ስለሆንን እኛንም ይጎበኘናል የሚል ተስፋ ነበረኝ እኔ። እውነትም አደረገው። በቃ ስላደረገው እጅግ በጣም ደስ ብሎኛል።
አካባቢያችን ምንድን ነው? አቧሬ የምነካው አቧሬን ዞር ብሎ አላያልን። አሁን ግን ይሄን ነገር ሲጀመርልን በጣም በጣም ነው ደስ ያለን። ልጅ አዋቂው ነው ደስ ያለው። ምን ብዬ ላውራልህ እናቴ፣ ቃላት ያጥፈኛል። እውነት በጣም ነው ደስ ያለኝ። ሌላ ተውና ይሄን የመሰለ ፎቅ ሰርቶ እንደገና የቤት ዕቃ አሟልቶ መስጠት ይሄ ከባድ ነገር ነው። ማንም የማያደርገው ነገር ነው። ለእውነት ነው የምልህ እና በጣም ነው ደስ ያለኝ። ምን ብዬ ልንገርህ፣ ደስ ብሎኝ ገና ገባ ብዬ ሳየው አካባቢውን የእቃው ማሟላት የቤቱ ማማር ምን ብዬ ልንገርህ፣ ታቅሜ በላይ ነው የምናገረው። ደስ ብሎኛል እናቴ ነህ።
በ2010 ዓመተ ምህረት ባለ አንድና ባለ ሁለት ወለል በመስራት የተጀመረ ሲሆን ዛሬም ለአካባቢው ነዋሪዎች የሚሆን ባለ 12 ወለል አምስት ብሎኮችን የያዘ 250 ቤቶች ያሉትና 130 ሱቆችን ያቀፈ የተሟላ ህንፃ ተመርቋል። ይህም ከመኖሪያ ቤት ባሻገር የኮሪደር ልማቱ ጋር የተናበበና አካባቢውን በውበት የሚቃኝ የልማት ስራ መሆኑም ተገልጿል። የቤት ተረካቢዎቹም ህንፃው እርስ በርሳችንን ያገናኘ፣ እድራችንን ያደሰ፣ እርጅናችንን ያሳመረ ስራ ነው ሲሉም ደስታቸውን ገልጸዋል።
በጣም ደስ ብሎኝ አለቀስኩኝ፣ የደስታው ብዛት። አሁን ቅድም ያው ሲመጡ በጣም አለቀስኩ። እነሱም አባብለውኝ ያለቀስኩት ምንድን ነው? ደስታዬ ነው። የደስታዬ ወደር የለውም። እግዚአብሔር ይመስገን እንደ ሰው ያደርጉልኛል ብዬ አስባለሁ። እንደ ሰው ይሰራልኛል ቤቴ ብዬ አስባለሁ። ግን እንደዚህ ያለ ቤት አገኛለሁ ብዬ አላሰብኩትም። ግን እግዚአብሔር ይመስገን ጠቅላይ ሚኒስትራችንን ጌታ ኢየሱስ ይባርካቸው፣ ይባረኩ፣ ዘመናቸው ይባረክ፣ እግዚአብሔር አብሯቸው ይቁም።
እና አሁን ይህን ሳየው ራሱ እኔ ምን ብዬ ላወራልህ እናቴ ነህ፣ ተደርጎ ታይቶ የማይታወቅ ነገር ነው። እኔ ይህን እድሜን በሽተኛ ነበርኩኝ፣ ግን ይህን እድሜ ሰጥቶ ይህን ማሳየቱ ለእኔ ትልቅ ተስፋ ነው።